ግን ሄሉ ስታለቅስ ትላንትና አብሮ ያለቀሰ እርግጠኛ ነኝ ያልቅሳችኋል። እኔ በጣም የተሰማኝ ነገር ቢኖር እንደዛ አይነት prank ባታደርጓት ማለት ሄሉዬ ወንድሟን ያገኘችው በ comment አልወጣልኝ ስላለ ነው። ሄሉዬ ወንድሟን ያገኘችው በቅርብ ጊዜ ነው። የተገኘውም በፍለጋ ነው። በጣም ብዙ ዋጋ ከፍላ ነግራችኋለች። እስካሁን ድረስ ህልሜ የነበረው ብላለች። መጀመሪያ ጊዜ ወንድሟን ስታመጣው ልክ ሌላ ሰው አስመስላ ለረጅም ጊዜ ስመኘው የነበረው ምኞቴ ተሳክቷል፣ ለረጅም ጊዜ ስፈልገውና ህልሜ የነበረው ነገር ተሳክቶልኛል። እንግዲህ ወንድሟን በማፈላለግ ላይ ነበረች። ወንድሟን ያገኘችው በጣም ብዙ ዋጋ ከፍላ፣ በጣም ብዙ ተሰቃይታ፣ ብዙ ደክማ ነው ያገኘችው። ገባችሁ? ከብዙ ፈተና በኋላ ማለት ነው። ስለዚህ ትላንትና ያገኘችውን ወንድሟን ደግሞ ናፍቆቱ ሳይወጣላት፣ ሰቀቀኑ ሳይወጣላት እንደዚህ እሄዳለሁ የሚል prank ስትሰሯት በጣም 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 ነው ያዘነችው። በጣም ነው የከፋት። ደግሞም አዎ ያስከፋል። ትክክለኛ ስሜት ነው የተሰማት። እንደዛ ማለት ማድረግ አልነበረባችሁም። ያው በእርግጥ እናንተም ስላልተረዳችኋት እና ስላልገባችሁ ነው። ግን እሷ አሁን ወንድሟን ገና አልጠገበችውም ታውቃላችሁ። በቃ ብርቅ ሆኖባታል። በቃ ምን ታደርገው፣ በጣም በቃ ደስ ብሏታል ወንድሟን በማግኘቷ፣ በቃ ከጎኗ መከታዋ። ይሄን ደስታዋን አጣጥማ ሳጨርስ እንደዚህ አይነት prank አምጥታችሁ አታስለቅሷት፣ በፈጠራችሁ አታስከፏት። የምሬን ነው የምላችሁ። ሄሉዬ የሚያስፈልጋት ሰው ካሁን በኋላ አጠገቧ የሚሆን፣ የሚያስለቅስ prank ሳይሆን ጥሩ ጥሩ ሌላ ሌላ idea ዎች የሚያስቁ የሆነ surprise ምናምን አለ አይደለ? እንደዚህ እንደዚህ አይነት ለጊዜው ብትሰሩ። ምክንያቱም ሄሉዬ ማለት ነው አንድ ቀን ትከፋለች፣ አንድ ቀን ታለቅሳለች፣ አንድ ቀን ትስቃለች፣ አንድ ቀን ትከፋለች። ስለዚህ እባካችሁ የምር የሄሉዬ ወንድም ማለት ነው ትንሹ የምንወድህ ማለት ነው የምናከብርህ የሄሉዬ መከታ ማለት ነው። እባክህ ከዚህ በኋላ እንደዚህ አይነት prank አታርግብን ሄሉዬ። ምክንያቱም አንተ ማለት ለእሷ አሁን ላይ ትልቅ ነገሯ ናት፣ ትልቅ ህልሟ ናት። ስለዚህ እባክህን እንደዚህ እንዳታደርግ እሺ።